በኢትዮጵያ ካለፉት 3 ዓመታት አንስቶ በዘመቻ የተጀመረው የችግኝ ተከላ መርሃ ግብር በሁሉም ክልሎችና ከተማ አስተዳደሮች ተሳትፎ እያደገ በተጨባጭ ስኬት እየተመዘገበበት ይገኛል። በሀገራችን ተመራጭ የቱሪስት መዳረሻ ከሆኑ ከተሞች መካከል አንዷ የሆነችው ሐዋሳ ታዲያ ውበቷን ይበልጥ ከሚያጎሉ ገጽታዎች መካከል አንዱ በየአካባቢው ተተክለው ያደጉ ዛፎችና ዋርካዎች ተጠቃሽ ናቸው። ይህንን ገጽታዋን ለማሳደግ በአገር አቀፍ ደረጃ እየተተገበረ የሚገኘው የአረንጓዴ አሻራ መርሃ ግብር ይበልጥ ጥሩ እድልን ይዞ መጥቷል።
ለዛፍ ተከላ፣ ለችግኝ ተከላ የሚሆኑ ቦታዎችን የማዘጋጀት ስራ ተጠናቋል። በዚህም ደግሞ በከፍተኛ ሁኔታ በተለይ ችግኝ የማዘጋጀት ስራዎች በተለይ በግብርና በከተማ ግብርና መምሪያ በኩልና በከተማ አካባቢ ጥበቃ ባለስልጣን በኩል ከፍተኛ የሆነ የችግኝ ማዘጋጀት ስራዎች በስፋት ተሰርቷል። ስለዚህ ይህንን ሀገራዊ ግብ ሐዋሳ ከተማ የማስቀጠል፣ ሐዋሳ ከተማ ደግሞ እንደ ብራንድነቷ የምትመለከተው ስራ ስለሆነ በዚህ ረገድ ሰፊ ስራ ለመስራት already ዝግጅቱ ተጠናቆ ያለበት ምዕራፍ ላይ ነው ያለ ነው ማለት ነው።
በዘንድሮ የአረንጓዴ አሻራ መርሃ ግብር በሐዋሳ ከተማና ዙሪያዋ የሚተከሉ ችግኞች የተለያየ ጠቀሜታ ያላቸው እንዲሆኑ ታስቧል። አንድም የአየር ንብረትን ለመቆጣጠር፣ ሌላው ደግሞ ለምግብነት የሚያገለግሉ እጽዋትን ለመትከል ታስቧል። ከአምናው ጋር ሲነጻጸርም ቁጥሩ ከፍ ያለ ችግኝ ለመትከል መታቀዱን የከተማዋ ምክትል ከንቲባ ይናገራሉ።
ችግኞቹ በአጠቃላይ ወደ 5 ሚሊዮን አካባቢ ለመትከል ነው የታቀደው አጠቃላይ በዚህ ዓመት። ይሄም already ዝግጅቱ እየተጠናቀቀ ያለበት ሁኔታ አለ።
እንደ ሀገር በዘመቻ በየዓመቱ ክረምት በመጣ ቁጥር ችግኞችን መትከል ብቻ በቂ አይደለም። ይህንን ተከታትሎ ወደ ተግባር መቀየር ግድ ይላል። ከዚህ አንጻር የከተማዋ አስተዳደር ትልቅ ትኩረት ሰጥቶ እየሰራ እንደሚገኝ ተነግሯል።
መትከል ብቻ ሳይሆን ባለፈው ዓመት የተተከሉትንም የማንከባከብ ነው። በየዓመቱ የሚተከሉ ችግኞችን የማንከባከብ ስራም ጎን ለጎን እየተሰራ ነው። ክቡር ጠቅላይ ሚኒስትራችን ባለፈው መጥቶ የተከላቸው እዚህ ያው የተጀመረውም እዚህ ስለነበረ እዛ አካባቢ ሄዶ ማየት ይቻላል። አሁን ጸድቆ ጥሩ እየሆኑ ነው ያሉት። ከዚህ በፊት ይተከልና ይተዋል። አሁን ግን እያንዳንዱ የተከለበትን አካባቢ እየሄደ የማንከባከብም ስራ ተጠናክሮ እንዲቀጥል እየተሰራ ያለበት ሁኔታ ነው ያለውና።